ቅዱስ አሐዱ አምላክ አሜን። ሰላም ጤና ይስጥልኝ። እንደምን ሰነበታችሁ? በዛሬው ዕለት የምንማማረው ደግሞ ስለ ዘወረደ ነው። የዐቢይ ጾም የመጀመሪያው ሳምንት ዘወረደ ይባላል። ይህም ዘወረደ የተባለበት ምክንያት የምንጾመው ጾም እስከ ትንሣኤ ድረስ ያለው የክርስቶስን ጾም በማሰብና ክርስቶስን በመምሰል ስለሆነ፣ ከዚህም አምላክ መራቡ መጠማቱ የሚታወስበት ስለሆነ፣ አምላክ ጾመ፣ ተራበ፣ ተጠማ ለማለት ከዚህ አስቀድሞ ተወለደ ማለት ስለሚቀድም በዘወረደ እንጀምራለን። ዘወረደ ማለት እንደ ቅዱስ ቄርሎስ ዘእስክንድርያ አተረጓጎም እስመ ብሂለ ወረደ ተሠገወ ብሂል፣ ወረደ ማለት ሰው ሆነ ማለት ነው ብሎ እንደተረጎመው አምላክ ሰው፣ ሰው አምላክ የሆነበት ምስጢር የሚነገርበት ነውና፣ ስለዚህ አምላክ ሰው ሆነ ሳይባል ተራበ ተጠማ ስለማይባል የመጀመሪያው ሳምንታችን ዘወረደ ይባላል ማለት ነው። ይህም የጌታ ጾም ነው። ዘወረደ እንላለን። በዚህ ሳምንት ውስጥ በዘወረደ ውስጥ የአምላክ ትሕትናው ፍቅሩ ይገለጥበታል። የመጀመሪያው ትሕትናው ነው። እንግዲህ እግዚአብሔር ቃል የባሕርይ አምላክ ነው። የአብ የባሕርይ ልጅ ነው። ሁሉ በስልጣኑ፣ ሁሉ በእጁ፣ ሁሉ በደጁ ያለ አምላክ ነው። ነገር ግን እንዲህ ሲሆን ዝቅ ብሎ በባሪያዎቹ ባህሪ በባሪያዎቹ ስጋ መገኘቱ ትሕትናውን ይገልጣል። ዮሐንስ አፈወርቅ እንዘ አምላክ ውእቱ ወወልደ አምላክ የአበየ ተወልዶ በአምሳለ ገብር፣ አምላክ ወልደ አምላክ ሲሆን በባሪያዎቹ ባህሪ መገኘትን እምቢ አላለም፣ አልናቀም፣ አላቃለለም ብሎ እንደተናገረው አምላክ ሰው መሆኑ ትሕትናውን ይገልጣል። ይህም እንዲህ የሆነበትም የባሪያውን ስጋ ገንዘብ ሲያደርግ፣ የአዳምን ስጋ ገንዘብ ሲያደርግ፣ ከሱ በታች ከክብሩ በታች ሳይሆን ክብር የሌለውን ስጋ ሲዋሃድ ትሕትናውን ገልጧል። እምቢ አለማለቱ ሊያስተምርም የፈለገበት መንገድ ያለ ክርስቶስ ይህን ሁሉ ነገሮች አሉት፣ ሁሉ በእሱ ያለ ሲሆን፣ ሁሉ የእርሱ ሲሆን፣ ሁሉ ለእርሱ ሲሆን ሰው መሆንን እምቢ አልልም ያለው እግዚአብሔር ቃል እንዲህ ብሎም ሰው መሆኑ ሰዎች በዓለም ውስጥ ሲኖሩ ስልጣን የነርሱ፣ ገንዘብ የነርሱ፣ ዝና የነርሱ፣ በሁሉ መታወቅ የነርሱ ሆኖ ሳለ ከነሱ በታች የሚኖረውን ሰው ወይም ደግሞ ክብር የሌለውን ድሃውን ማየትን መጎብኘትን መናቅ እንደሌለባቸው እና ከድሆች ጋራ ህብረትን መፍጠር እንደ ውርደት መቁጠር እንደሌለባቸው ለማስተማር ነው። ከዚህ የምናየው የአምላክ ሰው መሆን አንዱ። ስለዚህ ሰው መታበይ የለበትም ማለት ነው። አምላክ የሁሉ ባለቤት ሲሆን፣ የአምላክ ልጅ የባሕርይ አምላክ ሲሆን፣ እግዚአብሔር ቃል ሰው መሆንን እምቢ ካላለ እኛ ሰዎች ከኛ በታች ካሉት ሰዎች ጋር ለመገናኘት፣ ህብረት ለመፍጠር፣ ሰላምታ ለመስጠት ክብራችን እንደሚነካ ወይም ደግሞ እንደ ውርደት መቁጠር እንደሌለብን እንማራለን። ስለዚህ ይሄ ትሕትናው ነው። ስለዚህ ነው በአረጋዊ መንፈሳዊ ነጽርኬ ኀበ ሰአሊ ሕፃናት ዘበጥንተ ሙላዱ ወጠነ ፍኖተ ነኪረ፣ እርሱ ለሕፃናት ዓይን፣ እጅ፣ እግር፣ አፍ፣ አፍንጫ የተለያዩ ህዋሳትን በሙሉ በ40 ቀናቸው የሚስልላቸው መልክ የሚሰጣቸው ሆኖ ሳለ እርሱ በሕፃናት መጠን እንደ ሕፃናት እጅ እግር ተፈጠረለት ማለት ለራሱ እጅ እግርን ፈጠረ፣ እንደነሱ ሆኖ ታየ ብሎ የተናገረው። ከዛ ሌሎችም አሉ የምንደነቅባቸው ምስጢራት። ከነዚያ መካከል ለምሳሌ ዓለም ሁሉ የእሱ ነው። እንግዲህ አንድ ሰው በዓለም ውስጥ ይኖራል። በጣም ብዙ ቤቶች ወይም ደግሞ በቤተ መንግስት የሚኖር ንጉስን ብናይ ቤተ መንግስት ሳለው፣ መዝናኛ ሳለው፣ ምግብ፣ መብል፣ መጠጥ ሳለው ዝቅ ብሎ በረንዳ ላይ ወይም ደግሞ መስመር ላይ ቢታይ፣ ከድሆች ጋር ቢታይ እንዴት ልንደነቅ እንችላለን? አምላክ ያደረገው ልክ እንደዛ ነው። ዓለምን ሁሉ የፈጠረ ሲሆን ማደሪያ የሌላቸው ማደሪያ የሚሰጥ ሲሆን ዝቅ ብሎ ማደሪያ እንደሌለው በበረት ተጥሎ በጨርቅ ተጠቅልሎ አየኑ። ለሌሎች ለመላእክት ብርሃንን የሚለብሱት ብርሃንን ሲሰጥ ለፍጥረታት ሙሉ ብርሃንን የሚያለብስ፣ ልብስ ለሌላቸው ልብስ የሚሰጥ ሆኖ ሳለ ልብስ እንደሌለው በጎል ተጥሎ በበረት ተጠቅልሎ በበረት ተቀምጦ ወይም ደግሞ ተጥሎ ቅጠል ለብሶ መታየቱ ይሄ በጣም ጥልቅ ትሕትናውን ያሳያል። እና ስለዚህ በትህትናው ትህትናን እንድንማር ነው የምናየው። ስለዚህ በዘወረደ ውስጥ የአምላክ ሰው መሆን ላይ ትህትናም አለ። ይህ ትህትናው ምንድን ነው? ዝቅ ማለቱ፣ ከእነሱ በታች ካሉት ጋራ መኖሩ። አሁን በቤተ መንግስት መወለድ ይቻለዋል። ነገር ግን እንዲህ ያላደረገበት ምክንያት ሰዎች ትህትናን መማር እንዲገባቸው እና በተለይም ሰዎች ስልጣን ሲኖራቸው፣ ገንዘብ ሲኖራቸው፣ ዝና ሲኖራቸው ከእነሱ በታች ያሉትን ሰዎች መናቅ እንዳይገባቸው ያስተምር ዘንድ ነው። ሌላ ሁለተኛው የምናየው በዘወረደ ትምህርት ውስጥ የአምላክ ፍቅሩን ነው። እንግዲህ እግዚአብሔር ሰው ሲሆን እኛ ጥልቅ የልብ ወዳጅነት ለእሱ ስላለን ወይም ደግሞ የልብ ወዳጆቹ ስለሆነ አይደለም ሰው የሆነው፣ ጠላቶቹ ሳለን ነው። ቅዱስ ጳውሎስ በምዕራፍ 5 ላይ ሮሜ ላይ እንዘ ጸሩ ንሕነ ተሳለነ በሞተ ወልዱ፣ የጠላቶቹ ለእግዚአብሔር ጠላቶቹ ሳለን በልጁ ሞት ይቅር አለን ብሎ እንደተናገረ፣ ዓለም ሁሉ ለእግዚአብሔር ጠላት ሆኖ ሳለ፣ የማይወደው ሆኖ ሳለ አምላክ ለሰው ሲል ሰው መሆኑ ፍቅሩን ያሳያል። እንግዲህ ቅዱስ አባ ሕርያቆስም ይህን በተመለከተ ገልጧል። ምን ብሎ? እግዚአብሔር ወደዚህ መጣ ከሰውም ተወለደ፣ ፍቅር ሰሐቦ ለወልድ ኃያል መንበሩ፣ ፍቅር እግዚአብሔርን ከመንበሩ ጎትታ አመጣችው ብሎ ተናግሯል። እንግዲህ ፍቅር ምን ያህል ሰዎችን ከእግዚአብሔር እንዴት እንዲያገናኘች በዚህ እናያለን። እንግዲህ ፍቅር ጥልቅ ናት። ፍቅርን የደረሰበት ሰው ነው የሚያውቃት። ፍቅር አምላክን ሰው፣ ሰውን ደግሞ አምላክ አድርጋለች። ሰዎችን ከእግዚአብሔር ጋር ህብረት እንዲኖራቸው አድርጋለች። እንግዲህ እግዚአብሔር ለሰዎች ፍቅር ካለው አንጻር ወይም ደግሞ ስለነበረው ስላለው ተዋርዷል፣ ዝቅ ብሏል። ስለዚህ በዚህ የምንማረው ሰዎች ለሚወዷቸው ብቻ ሳይሆን ለሚጠሏቸውም ጭምር ፍቅርን